ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሀዲያውን አላህ መቅቡል ያርግላቸው፣ አኺራ ላይ የሚያገኙት አላህ ያርግላቸው። ሁሌ የሚከታተል ኪታብ የሌለው ሰው ሀዲያ ብለዋል። እንግዲህ ሰሉ ዐላ ሙሐመድ። ይሄ ሰደቀተን ጃሪያ ይባላል አይደል? አንተ ለመስጂድ አሁን ቁርአን ገዝተህ፣ አሁን ረመዳን ሊደርስ ነው። አንድ 10 ቁርአን ገዝተህ መስጂድ ላይ ወቅፍ ብታደርገው፣ ይሄ ቁርአን እዚህ መስጂድ እስካለ ድረስ እዚህ ቁርአን ላይ የሚቀራ ሰዋብ ለአንተ ይደርሳል። ያ ሰላም። إذا مات ابن آدم انقطع عمله إلا من ثلاثة صدقة። አላህ ያርግልን እንደዛ ከሞትን በኋላ የሚያስታውሰን واجعل لي لسان صدق في الآخرين። መሀል ላይ መጥቶ ከዛ በኋላ አንዴም ያልቀረ ሰው አይሰጠውም ማለት ነው። አልገባንም ሸርጡ። አልሙሂም አላህ መቅቡል ያድርገው። መሀል ላይ መጥተውም እስካሁን ያልቀሩ ተብሎ ደግሞ አላህ የሚያመጣ አላህ ያድርገው አንድ ኪታብ። طيب، قال حجة الإسلام محمد بن محمد بن محمد بن أحمد الغزالي الطوسي። አሁን ሶስተኛ ክፍሉን ጀምረነዋል። አላህ በኸይር እንደጀመርነው በኸይር የምናኸትም አላህ ያድርገን። አዳብ ከአላህ ጋር አደብ ይፈልጋል። ከረሱላችን ሰለም፣ ከቁርአን ጋር፣ ከጓደኛ ጋር፣ ከአባት እናት ጋር፣ ከዑለማዎች ጋር፣ ከጎረቤት ጋር፣ ይሄ ሁሉ አደብ ይፈልጋል። ይሄን አደብ ነው ያመጡት። አሁን ለምን አንድ ሰው ሳሊሕ የሚባለው የአላህንም ሐቅ ጠብቆ የሰውም ሐቅ ሲጠብቅ ነው። ኢማም አቡ ሐኒፈተ ኑዕማን የሐነፊ መዝሀብ ጎረቤት ነበራቸው አሉ። ጎረቤታቸው ይሰክራል፣ መጠጥ ይጠጣል፣ ሌሊት ሙሉ ይጮሃል። أضاءوني وأي فتى أضاءوا፣ አንዴ ይዘፍናል፣ አንዴ ይገጥማል። እሳቸው ያው በዒባዳ ነው የሚታወቁት። ጎረቤታቸው ደግሞ አዛ የሚያደርግ ኸልቅ መጣባቸው። አንዴም ግን ለማንም ሰው ስሞታ አላቀረበም። ዝም ይሉታል። አንድ ቀን ድምፁን ጠፋ አሉ። ሌሊት እሳቸው ያው በዒባዳ በመጽሐፍ ሲያሳልፉ ሲያዩ ከጎረቤት ምንም የሚሰማ ነገር የለም። አላህ እኛን ጠይቅ ነበር እንዴ? ይኸው ዱዓችን ሙስተጃብ ሆነ፣ አላህ ነቀለው እንል ነበር። ዱዓችን አላህ ሰማን፣ ይኸው እስካሁን የለመንነው አላህ ነቅሎ አወጣው ሌላ ሰፈር እንል ነበር እኛ። ወላኪን ተርቢየተ ነቢይ ሰለም፣ ይሄ አኽላቅ የለበሱ ሰዎች፣ ሑስነል ኹሉቅ አላህ ያለበሳቸው ሰዎች እንደዛ አይደለም። ሁሉንም ሰው በረሕመት ነው የሚያዩት። ሁሉ የአላህ ፍጥረትን በረሕመት አይን ያዩታል። ጠይቋል። የት ሄደ ይሄ ጎረቤቴ ሲሏቸው ታስሯል አሏቸው። ያው ይምኪን ኸምር ጠጥቶ ወይ ተጣላ ይሆናል የሆነ ነገር አልሙሂም አድርጎ አስረውታል። አላህ ጎረቤቴን አሰሩት? አዎ ታሰረ አሏቸው። አስበው እስኪ አንተ አሁን ጎረቤት አዛ የሚያደርግህ ታስሯል ሲሉ፣ ያ ሰላም ወልይ ትመስልህ ነበር ራስህን። ይኸው የኔ ሐቅን አላህ አወጣ ዩስኪ ትል ነበር። ለጀማዎች ሄደህ ዩስኪ አዛ ያደረገኝ ነበር አላህ አሳየኝ አይደል? እኛ እንደዛ ነው። አላህ የሚፈሩ ባሮች እንደዛ አይደለም። አላህ ከነሱ ያድርገን። ሄዱ አሉ እስር ቤት። ኢማም አቡ ሐኒፋ ማለት ያኔ ትልቅ ሰው፣ የአገሩ በሙሉ ሰው የሚያውቃቸው፣ አሚር አልሙእሚኒኑ፣ ኸሊፋው፣ ባለስልጣን ሁሉ የሚያውቃቸው ናቸው። እስር ቤት ሲመጡ አላህ ያ ኢማም ምን አመጡት እርስዎን ደግሞ ዛሬ? አይ አንድ ጎረቤቴ ታስሮ ነው። የእርሶ ጎረቤት? አዎ። ማን ነው ተባለ። ሲፈልጉት ያ ሰካራሙ እኮ ነው። አላህ ይሄ ሰካራሙ? አዎ ጎረቤቴ ነው አሉ። ለእኔ ብላችሁ እኔ ለሱ አላህ ላስለቅቀው ነው የመጣሁት አሉ። እርሶ መጥተውም አሉ መርሐባ ውሰዱት። አሁን ይዘውት ሲሄዱ እንዴት ቀና ብሎ እያቸው፣ እሱ አንገቱን አቀርቅሯል። እንዴት ብሎ እያቸው። በዚህ አኽላቃቸው صار من كبار الصالحين አሉ። ከትላልቅ የአላህ ደጋግ ባሮች አላህ አደረገዋል። ለዚህ እኮ ነው አሉ አንተ በመጥፎ አኽላቅህ ከመስጂድ ያባረርከው ሰው ነው የሚበልጠው ወይስ ወደ መስጂድ ያቀረብከው አኺራ ነው የሚቀራልህ አሉ አላህ ፊት። لهذا ዳዕዋ የምታረግ፣ ሚንበር ላይ ዒልም የምታቀራ፣ ፌስቡክ ላይ በእጅህ የምትጽፈው ያ ሁሉ አሕዋሉን ትሰማዋለህ አኺራ ላይ። اقرأ كتابك كفى بنفسك اليوم عليك حسيبا። እሱ ቀን ታየዋለህ። ስንት ሰው ነው በአንተ ሰበብ መስጂድ የገባው? ስንቱ ሰው የከፈረ አውቃለሁ እኔ በአኽላቅ ሰበብ። አንድ እህት ከፍራ ካናዳ ላይ ለአላህ ብላችሁ ዳዕዋ አድርጉላት ብለው ስልክ ደወልንላት። ተውና አለች፣ እዚህ ያሉ ሰዎች ሙስሊሞች ወደ ኩፍር አይደለም ወደ ሌላም ያስገባሉ አለች። ከፈረች። ማነው የሚጠየቀው ለዚህ ኩፍር? እኔ እናንተ እንጠይቃለን። ነቢዩ እንዲህ ነበሩ እንዴ? ወኢነከ ለዓላ ኹሉቅን ዐዚም። ከሙናፊቆች ጋር እንዲህ ነበሩ እንዴ? ከሰሓባዎች ጋር እንዲህ ነበሩ እንዴ? ነቢያችን ለምን አሰደብናቸው ዛሬ? በእኔና በአንተ ሰበብ እሳቸው ይሰድቡ? እንዴት ያስጠላል ዳዒ የሆነ ስትሳደብ! እንዴት ያስጠላል ዓሊም ሆነ ስትሳደብ! እንዴት ያስጠላል! የነቢዩ ወራሽ አይደለህም አንተ። የነቢዩ ወራሾችማ ረሕማ ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ማን ላይ? ሙስሊሞች ላይ። ገለበጥ ነው እኮ አያቱ፣ ሙስሊሞች ላይ ላ፣ አሽዳኡ ዐለል ኩፋር። እኛ ዓክስ ሆነ። ሩሐማኡ ሊልኩፋር አሽዳኡ በይነና፣ እንደዛ ሆነ እኮ አሁን ገለበጥ ነው እኮ አያቱ። ሩሐማኡ በይነሁም አላህ እኮ ነው ያለው። አላህ እኮ ነው የመሰከረው። ማንኛውም ጸሐፊ እኮ አይደለም የመሰከረላቸው፣ አላህ ራሱ መሰከረላቸው። አላህ ሩሐማ ያርገናል። ዛሬ ቢስሚላህ አላለም ብሎ ሰው ይሰደባል ሰላት ላይ። ወላሂ ቢስሚላህ ብሏል፣ ይሄ ቢስሚላህ አላለም። አላህ ምን አላሉ? ይሄ በአላህ ስም ጀመረ አሉ። ይሄስ አላህን አመስግኖ ጀመረ። ታዲያ ምን ያጣላል? የጣዖት ስም አነሳ እንዴ ሰውዬው? ቢላተ ወልዑዛ አለ እንዴ? ቢላተ ወልዑዛ ቢል እናወጣዋለን ከመስጂድ። ይሄ አልሐምዱ ብሎ ጀመረ አላህን አመስግኖ። ያ ቢስሚላህ በአላህ ስም ጀመረ። ይጣላል ሁለቱ። ከአንተ በኋላ አልሰግድም አለው። አላህ ምን ይሉታል? ይሄ ነው አሉ ሒጃብ የሚሉት፣ የቀልብህ ላይ ያለው ሒጃብ አላህ ያንሳ። ፈሊሃዛ ስለ አደቡ አሁን ከአላህ ጋር ሊኖርህ የሚገባ አደብ ነው አሉ። ፈለው ዐረፍተሁ ሐቀ ማዕሪፈቲሂ አሉ፣ ከአላህ ጋር በእውነት ብታውቀው ኖሮ አላህ ነው ያ ሰላም ለተኸዝተሁ ሳሒበን ወተረክተ ናሰ ጃኒበን አሉ። ሰዎችን በጎን ትተህ አሉ ጌታህን ብቻ ጓደኛ አድርገህ ትይዘው ነበር አሉ ሐቂቃ ብታውቀው። فإن لم تقدر على ذلك في جميع أوقاتك فإياك أن تخلي ليلك ونهارك عن وقت تخلو فيه بمولاك። በሁሉም ጊዜ ላይ አሉ እንዲህ ማድረግ ካቃተህ አሉ፣ ያኒ ሁሌ አላህ ያየኛል ከአላህ ጋር አላህ ይሄን ካቃተህ አሉ ከቀንና ከሌሊት ለጌታ የተወሰነ ሰዓት ይኖርሃል። እስኪ ማን አለ ከኛ ውስጥ አሁን ለሞባይል ሰዓት አለ፣ ለቁርስ ሰዓት አለን፣ ለቡና ሰዓት አለን፣ ለጓደኛ ሰዓት አለን፣ ለጀማዓ ሰዓት አለን። እስኪ ማን አለ? እኔ ግማሽ ሰዓት አለኝ፣ ሌሊት 9 ሰዓት እስከ 9:30 ለማንም ያልሰጠሁት ከአላህ ጋር የምነጋገርበት አላህ አለ እንዴ? አላህ ያርግልን። እንዴት ይጣፍጣል ከአላህ ጋር ንግግር። ያ ሁላ ኸልቅ ተኝተው ጠረቅቱ ባበ ረጃ ወናሱ ቀድ ረቀዱ አለ። አላህ አላህ፣ የተስፋ በርን አንኳኳሁት አለ ሰዎች ተኝተው እያሉ። ወቢቱ አሽኩ ኢላ መውላየ ማ አጅድ፣ ውስጥ ያለውን ነገር ሁሉ ለጌታዬ ነው የምናገረው አለ። ያ አላህ እያለ ማን ሙስተዒድ ነው ከዛሬ ሌሊት ጀምሮ እስኪ የተወሰነ ደቂቃ ከአላህ ጋር ልነጋገር የሚል ማን አለ? ማመልከቻ ያለው የለም እንዴ? ከዚህ ውስጥ ሓጃ ያለው የለም? ሓጃ የሌለው አለ ከኛ ውስጥ? አላህ መርሐባ ይበለናል። ሓጃችን ይወጣ አላህ ያድርገው። ፈሊሃዛ ሊኖርህ ይገባል አሉ። ወተተለዘዙ ቢሙናጃት ያሉ አላሁ አክበር፣ ከእርሱ ጋር በመነጋገር ትጽናናለህ አሉ። ሊሃዛ ዓሊም ሰው አሉ ዒልም ያለው እውቀት ያለው የዲን እውቀት ያለው ሰው ዱንያን ሲያሉስ አሉ አላህ የሚቀጣበት አንድ መንገድ አለው። አሁን ቅጣት እኛ ምን ነው የሚመስለን? ቅጣት ሲባል ብር መክሰር፣ መጋጨት፣ መታመም ማለት። የአላህ ወዳጆች ግን የሚፈሯት አንድ ቅጣት አለች። ዓለም ቢጠፋ ለእነሱ ደንታቸው አይደለም። ወለይተከ ተሕሉ ወልሐያቱ መሪረቱ ወለይተከ ተርዳ ወልአናሙ ጊዳቡ አሉ ሰይድና ራቢዓት አልዓደውያ። በሁሉ ነገር ቅጣት አለ። ለዘተል ሙናጃ ግን ከአንተ ጋር በመነጋገር የምንጸናው ያለችው ጥፍጥና አለች። ሌሊት ተነስተህ አላህ ፊት ስታለቅስ፣ ስጁድ ላይ ስታለቅስ፣ ዱዓ ስታረግ የሆነ ጥፍጥና ቀልብህ ላይ የምትፈሳለች። እቺን ወስደህ አትቅጣን አሉ። ያ ዱንያ ባሰ ዓሊም እቺን ይከለክለዋል። ይቀራል፣ ያቀራል፣ ምን ይላል? ምንም ውስጡ ላይ ለዛ የሚባል የለም አሉ ቀልቡ ላይ ምንም ምንም። ቁርአን ሲቀራና ጋዜጣ ሲቀራ አንድ ነው ለሱ።
ምን ነው ተባለ? ያቺን ቆረጠበታል። አላሁ አክበር፣ አላህ ይቆረጥበት። አላየህም? እንዲ አንድ ረክዓ ላይ 30 ጁዝ ቁርአን ሰው ያኸትማል። ምንድን ነው ሲባል لو طهرت قلوبكم አሉ፣ ቀልባችሁ ጠሃራ ቢሆን ኖሮ لما شبعتم من تلاوة القرآن፣ ቁርአን ባልጠገባችሁ ነበር፣ ቀርታችኋል። አላህ طهارة القلب ይስጠናል። طهارة القلب ከፈለግ ይሄ ቂም፣ ይሄ ሐሰድ፣ ይሄ بغضاء፣ ይሄ غش፣ ይሄ خداع፣ ይሄ ሁሉ ከቀልብ መውጣት አለበት። إلا من أتى الله بقلب፣ አላህ ይስጠን እሱን قلبا سليما። وعند ذلك አሉ፣ ይሄን ያሉ አሁን ልቀማመጥ ነው አልክ። አሁን ግማሽ ሰዓት ዛሬ ሌሊት ግማሽ ሰዓት ወደ ቂብላ ሆኜ ውዱእ አድርጌ ከአላህ ጋር ያወራ ከአላህ ጋር ልነጋገር ነው ስትል አደብ አለው አሉ። ዛሬ ተውና ከአላህ ጋር ተራ ባለስልጣን ጋር ዝም ብሎ ይገባል እንዴ? አደብ አለው አይደል? ከአላህ ጋር ልትነጋገር እኮ ነው። አላህ فاخلع نعليك አላቸው ሰይድና ሙሳን፣ إنك بالواد المقدس طوى አላቸው። فاخلع نعليك ተባሉ። وعند ذلك ስለዚህ አሉ فعليك أن تتعلم آداب الصحبة مع الله عز وجل፣ ከአላህ ጋር የመጎዳኘት አዳቦችን ማወቅ አለብህ አሉ። وآدابها إطراق الطرف አሉ፣ አይንህን መጨፈን ነው አሉ። أجمع للهم፣ እንዲህ አይንህ ስታይ ብዙ ነገር ወደ አይንህ ይሄዳል። ቀልብህ ራሱ አይንህ ወደሚያው። ለዚያ ሰላት ላይ ሱናው አይናችንን የት ነው የምንገድበው? ሰላት ላይ ስጁድ የምናደርግበት አይደል? ለምን ሲባል አይን የሄደችበትን ቦታ ቀልብህ ይከተለዋል። አይን የሄደበትን ቦታ ቀልብህም ይከተለዋል። فلهذا አይንህን ጨፈን አድርጋሉ፣ አንገትህንም አቀርቅር። وجمع الهم ሀሳብህን ሰብስባሉ። يعني አንዳንድ ሰው كم من رجل አሉ يصلي في المحراب وقلبه في السوق في البيع والشراء አሉ። ስንት ሰው ታየዋለህ መስጂድ ላይ الله أكبر ይላል። ስታየው ቆሟል አሉ ሰፍ ላይ ቀልቡ መርካቶ እየሸጠ እየገዛ ነው። وقلبه في السوق في البيع والشراء አሉ። አላህ እንደዚህ ገፍላ ሲያንሳብን አላህ اللهم لا تجعلنا من الغافلين። فلهذا ሐሳብህን ሰብስበዋል። ሌሊት ደግሞ የአላህ ነገር أجمع للهم ነው አሉ። إن ناشئة الليل هي أشد وطئا وفي قراءة وطاء وأقوم قيلا። ይሄ ሌሊት የሚያጅብ ሰዓት ነው። ሌሊት ሰዓት ቀልብህ ከምትለው ጋር ሁሉ ነገር ጋር ሰብሰብ በሚልበት ነው አሉ። ተሽዊሽ የለ፣ ቀጠሮ የለብህ፣ ስልክ የሚደውል የለ፣ ጫጫታ የለ፣ ጸጥ ብሏል። በዚህ ሰዓት الله أكبر የአላህ ባሮች የምታያቸው እንዴት እንደሚያምርባቸው፣ አንዱ አላህ ፊት ያለቅሳል፣ አንዱ ስጁድ ላይ። አላህ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب أصحاب العقول። ምን አይነት ናቸው أصحاب العقول? يا رب ፎቅ የሰሩ፣ ከተማ የገነቡ? لا، الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا። وعباد الرحمن አላቸው ደግሞ አላህ የአራሕማን ባሮች ምን አይነት ናቸው يا رب እስኪ ወስፍልን ስትለው الذين يمشون على الأرض هونا ሲሄዱ ምድር ላይ እዚህ በዝግታ ነው እየኮራ እኔ ፋብሪካ አለኝ እኔ ባለስልጣን ነኝ የለም። ከአንተ በፊት ስንት አሉ። አሁን ቀብር ላይ ብትሄድ ዓለምን እኮ የገዙ አራት እኮ አሉ። አንተ ስልጣን እስኬት አላህ ዓለምን የገዙ ሁለት ካፊሮች ሁለት ሙስሊሞች አሉ። ከነሱ አንዱ ويسألونك عن ذي القرنين قل سأتلو عليكم منه ذكرا። ሁለቱ ሙስሊሞች ናቸው፣ ሁለቱ ካፊሮች ዓለምን የገዙ ማለት ነው። አንተ ስንት ምን ገዝተሃል? ስንት ሀገር ገዝተሃል? ለስንት ዓመት አፈር እኮ ነው የምትሆነው። ከዛ ተሸክመን እኮ አፈር ውስጥ እንከትሃለን። አለቀ። كل من عليها فان ويبقى وجه ربك ذو الجلال والإكرام። ሀብት ቢኖርህስ ቃሩን አታውቀውም እንዴ? ቃሩንን إن مفاتحه لتنوء بالعصبة أولي القوة። ቁልፉ እንደዛ የሆነ ሀብቱ እንዴት ይሆን? فخسفنا به አለ አላህ። ኃይል አለኝ አለ፣ እኔ ጂም እሰራለሁ አለ። ይኸው በሳምንት አላህ ቀውሙ ሁድን አላያቸውም እንዴ? من أشد منا قوة አሉ እኮ። ሲጣሉ እኮ የቴምርን ዛፍ እንዲህ ገንጥሰው ነበር የሚጣሉት አሉ አላህ። አንተ ዛሬ ዛፍ ትቀንጥሳለህ እንዴ? لا تفخر። من اعتمد على قوته ذل ومن اعتمد على ماله قل ومن اعتمد على الله فلا قل ولا ذل። ተመከባ وتوكل على الحي الذي لا يموت። فلهذا وجمع الهم አሉ ሐሳብህን ሰብስበዋል። ودوام الصمت ዝምታ አብዛሉ። አሁን በጥናት ምን አገኙ? صلوا على محمد። ዝም ማለት አሉ ለዓፊያም ጥሩ ነው ተባለ። አሁን አንዳንድ ሰው ዝም አይልም።
ወደፊት ኢንሻአላህ ያው ይሄ ጥናቱ ዓለም ላይ ተሰራጭቶ ሐኪም ቤት ላይ እንደ መድኃኒት ሲታዘዝ ግን ይሰማል። ጠዋትም ዝም በል፣ አንዴ ምሳ ሰዓት ላይም ዝም በል፣ ማታም ዝም በል፣ መርሐባ ይላል። ዝም ምን አትናገርም? ወላሂ ዶክተር ዝም በል ብሎ አላህ ነቢዩ ያለው 1400 ዓመት በፊት من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ያለው ነቢያችን አይሰማም። እሳቸው የሚሰማው ዶክተር ነው። እዚህ ሐኪም ቤት ያለው ወይ ኸይር ተናገር ወይ ዝም በል እኮ አለ። አልችልም አለ ኸይር መናገር፣ በቃ ዝም በል። من صمت نجا አለ። من صمت نجا፣ ዝም ያለ ነጃ ይወጣል። ያ የተናገረው እኮ ነው የሚያዘው። فلهذا من حسن إسلام المرء تركه ما لا يعنيه እኮ አላህ። አይ ይህ ንግግር ሲያምር ውበቱን ብቻ ተመልከተው። ትንሽ ቃል ናት፣ ወላኪን ብትፈስረው ስንት ኪታብ ይጻፍበታል። أوتيت جوامع الكلم ነው ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን ዝምታ ማብዛት ነው። ማን ሙስተዒድ ነው ዝምታ ለማብዛት? ተጣላ ማለት እኮ አይደለም። አንዳንድ ሰው ዝምታ አብዛ ስትለው ይኮሳተራል። አላህ ነቢዩ ሱና ይኸልፋል ነገር ነቢዩ ፈገግታ ብዙ ነው፣ ብዙ ፈገግ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ወስኩኑ ልጀዋሪሕ አካላትህን ሰከን ማድረግ፣ ብዙ ሐረካ አታድርግ አላህ ፊት ማለት ነው። አካላትህንም ሰከን አድርገው፣ አላሁ አክበር፣ በአደብ ማለት ነው። ወሙባደረቱ ልአምር ትእዛዙን በቶሎ መፈጸም አሉ፣ በጊዜ መፈጸም በቶሎ። አላህ አዛን አለ አላጡል መስጂድ ግባ፣ ዘካ ደረሰ በጊዜ አውጣ፣ ሐጅ ብር አገኘህ አላጡል ወደ ሐጅ። አንዳንድ ሰው አሁን ስንቴ ቻይና ሄደሃል አለው፣ 10፣ ዱባይስ 20 ጊዜ አለ፣ ታይላንድስ አምስት አለ፣ ሐጅስ ወላሂ ዱዓ አድርጉልኝ አለ። አላህ ቻይና ስትሄድ ዱዓ አልጠይቅም እንዴ? አላህ ዱዓ አድርጉ ይልሃል። አላህ አንዳንድ ሰው ያጅብሃል እኮ ዱዓ የቱ ጋር እንደሚጠቀመው። ቻይና የወሰደ አይወስድም እንዴ ሐጅ? አንተ ቀልብህ ላይ ነው ችግሩ። ቀልብህ ናፍቆት የለም። የነብዩ ናፍቆት ቢኖርብህማ መጀመሪያ ብር እንዳገኘው ያ ረብ አትግደለኝ እዛ ሳትወስደኝ ትል ነበር። ይሄ ሁላ ዲን አንተ ጋር ያመጡልህ ነቢይ፣ ለአንተ ብሎ ጥርሳቸው የረገፉ ነቢይ፣ ለአንተ ብሎ ደማቸው የፈሰሱ ነቢይ፣ ለአንተ ብሎ ሌት ተፈጠረ ቀደማ የሚቆሙ ዛሬ ላ ዱዓ አድርጎልኛል እዛ ለመሄድ። አላህ ማን ሙስተዒድ ነው በዚህ ዓመት ለመሄድ? እስኪ አላህ ይውሰደን፣ አላህ ይውሰደን። ዱዓ አድርጓል። አላህ ይውሰደን ሁላችን። ሙባደረቱል አምር ኢዘን ትእዛዙን ቶሎ ፈጽሟል። ሲራጥ ላይም ፍጥነትህ በዛው ነው። አንዳንድ ሰው ይጠይቃል፣ ሲራጥ ላይ እንዴት ብዬ ነው የምሮጠው አለ። እዚህ ታውቀዋለህ አሉ፣ አዱንያ እያለ እንዴት ታውቀዋለህ? እንዴት ነህ አሉት። ሱብሂ ሰላት ላይ ሱብሂ አዛን ሲባል ኸይር ቦታ ላይ እንዴት ነህ አሉት። አላህ ያዘዘ ትእዛዝ ላይ እንዴት ነህ አሉት። ማሻ አላህ አሉት። አላጡል ነው አሉ። ብድግ ነው የምለው አለ። የአላህ ትእዛዝ ሲመጣ ሲራጥም እንደዛ ፈጣን ነህ አሉት። ዲን ላይ እዚህ ደካማ ከሆንክስ አሉት፣ ሰላት ስገድ ኢንሻአላህ ቆይ ከኢሽራቅ በኋላ የምትሰግድ ከሆነ ሲራጥ ላይም ደካማ ነህ አሉ። እዛው አኺራ ላይ እዚህ ነው የምትወስነው አሉ። አላህ ለኸይር ፈጣን ያድርገናል። እንደዛ ነው የሚለው ኪታቡ፣ እንደዛ ይላል። ወእጅቲናቡ ናሂ ክልክሎቹን መራቅ። አላህ ይሄ ከባዱ የዲን ክፍል ይሄ ነው። አንድ ዓሊም ምን አሉ? ምሳሌ አሉ የአኺራ መንገድና የዱንያ አሉ። ምሳሌው እዚህ ምልክት ተጽፏል አሉ። እዚህ ጋር አንተ በሞተር ሳይክል ይሁን በሳይክል ልትሄድ ነው አሉ። ሁለት መንገድ አጠገብ መጥቷል። አንደኛው እንደ ቁልቁለት ነገር ነው ይመቻል አሉ። መንገዱም ስታየው ይመቻል አሉ። አንደኛው ወደ ላይም ነው ኮረኮንችም ነው እንዲህ አዛ የሚያደርግ ነገር ነው። ወላኪን ተጽፏል አሉ። ይሄኛው ይመቻል፣ መጨረሻው ግን ገደል ነው አሉት። ጫፍ መጨረሻ የሌለው ገደል ነው አሉት። ይሄ የሚመቸው ይሄኛው ግን አሁን አዛ ያደርጋል አሉት። መጨረሻው ግን ቀስር ነው አሉ። ትልቅ አላሁ አክበር ትልቅ ቤት አለ አጂብ የሆነ ነው አሉ መጨረሻው። ዲን እንደዛ ነው። ተክሊፍ ማለት ሰላት ስገድ መርሐባ፣ አይኔን ሐራም አትይ አላሁ አክበር። አሁን ወጣቱ እስኪ አዲስ አበባ ላይ ምን አይነት ወልይ ቢሆን ነው ይሄ ወጣት? ይሄ ሁሉ ፈሳድ፣ ይሄ ሁላ ሴቶች፣ ይሄ ሁላ ውበታቸውን እንዲህ እያሳዩ አይኑን ለአላህ ብሎ ሸፈን የሚያደርግ ሰው ከዚህ በላይ ወልይ አለ? ከዚህ በላይ ዊላያ አለ እንዴ? አለ እንዴ? ከዚህ በላይ ወልይ ማለት የሚበር መሰለህ እንዴ? ዝም ይበራል። አላህ ዝም ይበራል መብረር እንደ ዊላያ። አንድ ሼክ አብዱልቃድር ጂላኒ ጠይቃቸዋል አሉ። እኔ ሊሄድ ነው አላቸው። ምን ነው ሲሉት ይሄ ሁሉ ቁጭ ብዬ ከራማ አላየሁም አላቸው። እርሶ ላይ አላህ ፈርድ ነገር ትቻለሁ እንዴ አሉት። አንዴ አልተዋቸውም። ሱና ትቻለሁ አሉት። አልተውኩም አሉ። ይሄ ሁላ ነገር የአላህ ትእዛዝ ትቻለሁ አልተውኩም አሉ። ከዚህ በላይ ምን ከራማ አለ? الاستقامة أفضل من ألف كرامة። ኢስቲቃማ እኮ ከ1000 ከራማ ይበልጣል። ምን አይነት ወልይ ቢሆን ነው ይሄ ወጣት? ይሄ ሁላ የሚያምረውን አይኑን ለአላህ ብሎ እኮ ነው።
قل للمؤمنين يغضوا የማይፈቀድን ከማየት አይናቸውን መርሐባ አለ ያ ረብ። አት ያልከኝ አለ፣ እኔ ማየት ፈለግኩ አለ ያ ረብ፣ ነፍሴ እያለችኝ አለ፣ አንተ አት ያልከኝ ይሄው አላይም አለ። الله أكبر። ይሄ ምን ይሰጠዋል አላህ? እስኪ ንገረኝ አንተ ራስህ ለእኔ ብለህ ሄደዋል። ይሄ ሁላ ፈተና ለእኔ ብለህ ተውከው። الله أكبر። من ترك شيئا لله عوضه الله خيرا منه። ለአላህ ብሎ አንድን ነገር የተወ ከሱ የሚሻል አላህ ይሰጠዋል። እንደዚህ አይነት ኢማን ይስጠና። ክልክሎቹን መራቅ፣ وقلة الاعتراض على القدر። الله أكبر። ይሄ ነው መውደቂያ መፈተኛ ቦታችን እቺ ናት። የእሱን ፍርድ አለመቃወም። أركان الإيمان ገና ሙስሊም ስትሆን እኮ ገና ልጅ እያለን አይደል እንዴ? أركان الإسلام خمسة أركان الإيمان ستة አይደለም እንዴ? የኢማን መሰረቶች ምንድን ነው? ከዛ ውስጥ أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره من الله تعالى። የፈለገውን ነገር አላህ ይፍረድ እቺ ምድር ላይ አንተ መርሐባ ብለህ መቀበል ብቻ ነው። ለምን አትበል። ለምን አይባልም? ለምን አይባልም? ተሰበረ خلاص قدر الله ما شاء فعل። እገሌ ሞተ አሉ። ሞተ አላህ እንዴት ሞተ አሉ? አላህ እዚህ ሐኪም ቤት ብንወስደው እኮ አይሞትም ነበር አለ። ሙስሊም እንደዛ ይላል። እዛ ወስዳችሁት ነው እንጂ እዚህ ብትወስዱት አይሞትም ነበር። ምን እያልከው ነው ታውቃለህ? አላህን ያኔ እዛ ሐኪም ቤት ብንወስደው የአንተ ቁዋ አይችልም ነበረ። አንተ ልትገለው ፈልገህ ነበር፣ እኛ ግን እናነደር ነበር። አላህ እንደዛ ይባላል? አላህ ታዲያ ምን ነው የሚባለው አሉት። ሞት አሉ አይደል? إنا لله الذين إذا أصابتهم مصيبة قالوا ምን ይላሉ? ሌላ ሐኪም ቤት በወሰድ ነው፣ ታይላንድ በወሰድ ነው። ምን ይላሉ? إنا لله وإنا إليه፣ እኛ የማንን ወዴት ነው የምንመለሰው? በቃ ሙሲባ ሲደርስባቸውስ واستعينوا በምን? በጩኸት لا واستعينوا بالصبر والصلاة። ማን ነው እስኪ ዛሬ አምጣልኝ እስኪ ልክ የሆነ ሙሲባ እንደደረሰበት ውዱ አድርገው ሁለት ረካ የሚሰግድ? ይሄ ሙጀረብ ነው አሉ ዑለማዎች። ከባድ ሙሲባ ሲደርስብሃል፣ የሆነ ነገር ከሰርክ አሉ፣ እከሌ ሞተ አሉ፣ የሆነ በላእ ሲደርስ አሉ፣ ቶሎ ውዱ አድርገህ ሁለት ረካ ስገድ አሉ። ያ ሁሉ እንደ ተራራ የመጣውን አላህ ያወርድልሃል። አትችለውም፣ መሸከም አትችለውም። واستعينوا بالصبر والصلاة። إذن አላህ የፈረደውን ነገር መርሐባ ብለህ ብቻ ተቀበላል። لا يسأل عما يفعل። ይቺን አያት ወደ ቅራ። لا يسأل عما يفعل ለምን ትላለች? አላህ ይሄ ሁላ እኮ የእሱ እኮ ነው። አላህ የፈለገውን ቢያጠፋ የፈለገው ነገር ቢያደርግ አላህ መብት የራሱ ነው፣ የእሱ ከውን ነው። አንተ عبد ተአደብ አለ። ودوام الذكر ዚክር ማብዛት አለ። ማብዛት አቀሉ ስንት ነው ብለናል? ትንሽ ማብዛት ስንት ነው? 300 ቢያንስ፣ ያኔ ቢያንስ እንኳን سبحان الله وبحمده سبحان الله العظيم 100 ጊዜ በል። سبحان الله والحمد لله ولا إله إلا الله والله أكبر الباقيات الصالحات ይሄን 100 ጊዜ በል። اللهم صل على محمد وعلى آل محمد ይሄን እንኳን ቢያንስ 100፣ 200፣ 3። እስትግፋር ደግሞ ይሄ አደራ ይላሉ አኺር ዘመን ላይ እስትግፋር። وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون። አጂብ እኮ ነው። አላህ የረሱል መቃም ተመልከት እስኪ። አላህ ነቢዩ እያሉ ይቀጣቸዋል አላህ? እስትግፋር ማብዛት ይሄ ጠዋት أذكار الصباح والمساء ደግሞ ጠዋት ስትነቃ أصبحنا وأصبح الملك لله፣ ማታ ደግሞ أمسينا وأمسى الملك لله። አሁን መስጂድ ላይ አንዳንዶቹ 15 ደቂቃ 20 ደቂቃ ሲቀረው የሚመጡ አሉ መስጂድ ከመግሪብ በፊት። خلاص أذكار المساء ቅራ፣ أمسينا وأمسى الملك لله، اللهم بك أمسينا وبك أصبحنا وبك نحيا وبك نموت وإليك المصير، أمسينا وأمسى الملك لله، اللهم إنا نسألك خير هذه الليلة وخير ما فيها وخير ما قبلها وخير ما بعدها። ይሄ ሁላ ትለምንም አላህ ሀምና ገምን እኮ ያነሳልሃል። ألا بذكر الله ከአላህ ዚክር ቀን እኮ ነው የሁላ አሁን ጭንቀቱ ሀሙ የሁላ የሚመጣው እኮ በዛ ሰበብ እኮ ነው። አማ ከአላህ ጋር ያለ ሰው እኮ አያውቀውም ጭንቀትን እኮ። ودوام الذكر وملازمة الفكر። الله أكبر። ማስተንተን ማብዛት ደግሞ አስተንትናሉ አላህ የኸለቀው ተፈኩር አሉ። وإيثار الحق እውነትን ማስቀደም ደግሞ والإياس من الخلق ከፍጥረታት እገዛ ተስፋ ቁረጥ አሉ። الله أكبر። ሁሌ ከአላህ وتوكل ማን ላይ? على الله الذي لا يموت አለ ደግሞ وتوكل على الحي الذي لا يموت። ማይሞት የሆነው ጌታ እኮ ነው አላህ። ከፍጥረታት ተስፋ ቁረጥ አሉ ከአላህ እንጂ ሁሌ ሓጃ ሲኖር ያ አላህ ብቻ በለው። الله أكبر። والخضوع تحت الهيبة ለእሱ ልቅና ራስን ማዋረድ አለ።
ለአላህ ብሎ ራሱን እኮ የሚያዋርድ፣ ሌሊት ተነስቶ ያ አላህ እኔ ወንጀለኛ ነኝ፣ እኔ እንዲህ ነኝ እያልክ ራስን ስታዋርድ ቀን ላይ ክብር ይሾምሃል፣ ክብር ይሰጥሃል ቀን ላይ። والانكسار تحت الحياء፣ الله أكبر። ያኒ ጌታህን ሐያ በማድረግ ራስህን ሰበር አድርጋለህ፣ ሰባብር። والسكون عن حيل الكسب ثقة بالضمان፣ ከዘዴና ከጉልበት አሉ፣ ከጉልበት ራስህን አጥራ አሉ። ለምን አሉ? ثقة بالضمان፣ በእርሱ ዋስትና በመተማመን አሉ። الله أكبر። والتوكل على فضل الله عز وجل معرفة بحسن الاختيار፣ በአላህ ችሮታ መመካት። ለምን? የእሱ ምርጫ የተሻለ መሆኑን በማወቅ አሉ። ኸይር ሊሆን ይችላል፣ لعله خير በል አንተ። የሆነ ቦታ ስትሰራ ነበር፣ አባረሩ ከዛ ቦታ፣ አትጨነቅ አሉ። ربما أغلق عليك باب ليفتح لك أبواب። አንዳንዴ የጀሊሉ ስራ አንድ በር ይዘጋብህና ብዙ በር ሊከፍትልህ ነው አሉ። እንዲህ ፈስረው አሉ ሀያትህን። አንድ በር ይዘጋና ብዙ በር ይከፍትልሃል። ስንት ባለ ሀብቶች አሉ አዱንያ ላይ አሁን ተባሮ ምን ብሎ ሀብታም የሆነ። አንዱ አባረሩት። ለምን? ኢሜል የለኝም ማለት። አላህ ኢሜል የለህም አሉት። ይመጣሉ ከዚህ ኢሜል ቢኖረኝ ይሄ ስራ አላገኝም ነበር፣ ከዛ ሀብታም ሆናለሁ። አልሐምዱሊላህ ኢሜል አልነበረኝ በዛ ሰዓት ላይ። ከመጀመሪያ አደብ ያዛታል። ከመጀመሪያ አላህ የመረጠው መርሐባ ብቻ በል። والحق አሉ ዙበድ ላይ والحق أن تنزل حيث أنزلك حتى يكون الله منه نقلك አሉ። አደቡ እንዴት ነው አሉ ከአላህ ጋር? ቁጭ በል ያለህ ቦታ ቁጭ በል አሉ እዛው። እስከ መቼ ድረስ አሉ? ራሱ ከዛ ያወጣሃል። መቼ? ومن يتق الله يجعل له مخرجا፣ ومن يتق الله يجعل له مخرجا። አላህን ፍራው። ይህ ከዛ እንዴት እንደሚያደርግ፣ እንዴት እንደሚንከባከብ፣ والله يتولى الصالحين። ይኸው ከዛ አላህ ومن يتق الله يجعل له من أمره يسرا፣ ሁሉ ነገር ይገራል። እሱ አላህን የፈራ ሰው ፍራውና የዋ እስኪ ሞክር፣ እስኪ አንዴ ፍራው። አንድ ወር ሐራምን ራቅ፣ በአይንህ በጆሮ በእጅ ሁሉ ነገር ዚክር አብዛ፣ ተቅዋ አብዛ፣ እስቲቃማ ኸይር አብዛ። ከዛ የው አላህ እንዴት እንደሚያደርግ ዱንያ። አላህ يسخر لك الكون ولئن سألني لأعطينه እኮ አለ ሐዲስ አልቁድሲ ላይ ولا زال عبدي يتقرب إلي بالنوافل حتى أحبه። አላህ እዛ ያድርሰናል። የአላህ ውዴታ ያገኘ ሰው ያ ሰላም። وهذا كله ينبغي أن يكون شعارك አሉ في جميع ليلك ونهارك፣ በቀንም ሆነ በሌሊት ከማይለይህ ወዳጅ ከአላህ ጋር ሊኖርህ የሚገባ አደብ ይሄ ነው አሉ። فإنه أدب الصحبة مع صاحب لا يفارقك። አላህ ከማይለይህ ጓደኛ ጋር አደቡ ይሄ ነው አሉ። አላህ ሰው ይለይሃል እኮ፣ ቀን ይለይህ ይሆናል ወይ ማታ፣ አው ስትሞት ይለይሃል በሙሉ ሰው ዘመድ ሁሉ። አላህ ግን دائما معك وإن كنت فوق الأرض وتحت الأرض ويوم العرض ከአላህ ጋር ሁሉ ጊዜ ከእሱ ጋር አይደል እንዴ? والخلق كلهم يفارقونك في بعض الأوقات፣ ፍጥረታት ሁሉ በተለያየ ሁኔታ ይለዩሃል። الله أكبر። ይሄ አደብ ነው እንግዲህ። አላህ አደብ ይስጠና፣ አላህ አደብ ይስጠን። ያ ሰላም። ለዚህ እኮ ነው አንድ ትልቅ ዓሪፍ ቢላህ የአላህ ሰው ነበሩ። ረውዱ ረያሒን የሚል ኪታብ ላይ ተውበት እንዴት እንዳደረጉ ሲናገሩ ኸምር እየጠጡ ከጀማዎቻቸው ጋር ቀስር ላይ ቁጭ ብለዋል። ሙዚቃ ድምፅ አለ፣ ምን አለ። ትልቅ የአላህ ባሪያ እያለፉ ነበር አሉ። ከቤቱ ውጭ ይሰማቸዋል ጭፈራው። አንኳኳሉ። አንድ መጣች ኻዲም። ምን ነው ስትል أحر صاحب هذا البيت أم عبد አሏት አሉ። የዚህ ቤት ባለቤት ነፃ ነው ወይስ ባሪያ ነው አሏት። በዛ ጊዜ ያው አንዱ ነፃ ይባላል፣ አንዱ ባሪያ ነው። ነፃ ነው ወይስ ባሪያ ነው? ባሪያ ነው አሏት። ይሄ صاحب البيت ባለዚህ ባለቤት ሳቀችባቸው አሉ። ይሄ ሁላ ቤት እያለው ይሄ ሁላ እንግዳ እያስተናገደ ባሪያ ይሆናል እንዴ? ነፃ ነው እንጂ هذا حر አለቻቸው። حر ነው። حر ማለት እኮ የፈለገው የሚሰራው حر ይሉታል አይደል? حر ነው ስትላቸው አዎ እውነትሽን ነው አሏት። ባሪያ ቢሆንም አንዲ ባላረገ ነበር ብሎ ሄዱ አሉ እሳቸው። አላህ ሰውየው ባለቤቱ ያለ ከውስጥ ሆኖ ያያት ነበረ። ጠራት አለ። من الذي كلمتيه عند الباب አላት። ይሄ በሩ ጋር ያናገርሽው ማን ነው? አንድ የሚገርም ሰው ነው አለ። ዝም ብሎ የለበሰ ሰው ነው። ይሄ የዚህ ቤት ባለቤት هل هو عبد أم هو حر አለኝና ሄዳለች። ምን አልሽው አላት። እኔማ حر ነው። لا إنما أنا عبد አለ። አይደለሁም አለ፣ ዓብድ ነኝ አለ። የአላህ ባሪያ ነኝ። ገብቷቸዋል እሳቸው። ሮጡ አሉ ያለ ጫማ፣ ጫማ ሳይለብሱ ተከተሉትና أنا عبد أنا عبد አሉ። እሱ ቀን ጀምሮ ተውበት አደረጉ አሉ ወደ አላህ። አየህ አላህ የሚፈሩ ሰዎች በአንድ ንግግራቸው ሀያትን ይቀይሩታል።
አላህ የማይፈራው 30 ጁዝ ቁርአን፣ ኢንጂሉ፣ ዘቡሩ፣ ተውራቱ፣ ቡኻሪ፣ ኩቱብ ሲታ ቢቀራ ጸጉር አይነቃነቅም የሰውነት እኮ ነው። ተናጋሪ መቼ አጣነው? አጣን በዙ። እንዲያው አኺረት ዘመን ምልክቱ እኮ የቂሉ ልፉቀሃ የዲን ጥልቅ እውቀት ያላቸው ፍቅህ ያላቸው ያንሳሉ አሉ። ወየክثሩ ልኹጠባ ዳዕዋ የሚያደርግ ኹጥባ የሚያደርጉ ይበዛሉ። ይሄ ከቅያማ ምልክት አንዱ እኮ ነው። فإن كنت عالما አሉ፣ ዓሊም ከሆንክስ አሉ፣ اللهم اجعلنا من العلماء العاملين በሉ። ዒልም ያላቸው የሚሰሩ ሰዎች አላህ ያድርገን። ዓሊም ከሆንክስ አደቡን ስማ። አሁን فأدب العالم አሉ سعة الاحتمال። الله أكبر፣ ቻይነት ነው አሉ። ዓሊም ስትሆን አንዱ ይመጣል፣ አንዱ አዛ ያደርግሃል፣ አንዱ ይሰድብሃል፣ አንዱ ስምህን ያጠፋል፣ አንዱ ጥያቄ መጠየቅ አይችልም። ስንት አይነት ታገኛለህ መሰለህ። መድረሳ ላይ መድረሳ ሀያት አይታችኋል? እንደዚህ ውስጥ መድረሳ ሀያት የኖረ ሰው አለ? መድረሳ ሀያት ላይ ስትኖር አላሁ አክበር፣ አንዱ ከገጠር የሚመጣ አለ፣ ምንም አደብ አያውቅ፣ ይሄ ሁሉ ምንም አያውቀውም። እንዴት መናገር እንዳለበት አያውቅም። ምንም ያ ሁሉን አንተ መቻል አለብህ። سعة الاحتمال። لهذا አንዳንድ ኪታብ ላይ መጥቷል አሉ እዚህ ታዕሊቁ ላይ وفي بعض الأخبار كاد الحليم أن يكون نبيا አሉ። ሐሊም የሆነ ሰው ቻይ የሆነ ሰው ነቢይ ሊሆን ደረሰ አሉ። ولزوم الحلم ታጋሽነት ደግሞ አሉ። والجلوس بالهيبة على سمت الوقار ስክነትና ግርማ ሞገስ ባለው ሁኔታ መቀመጥ አሉ ደርስህ ላይ ማለት ነው ስታቀራ ዒልምህን። وترك التكبر على جميع العباد إلا على الظلمة زجرا لهم عن الظلم። الله أكبر። ያኒ በአላህ ባሮች ላይ በሙሉ መኩራትን ማቆም አሉ። በዳይ የሆኑ ሰዎች ሲቀሩ፣ ሰው የሚበድሉ ዛሊሞች ሲቀሩ እነሱ ላይ ግን ተግሳጽ እንዲሆናቸው በማሰብ እነሱ ላይ ራሱን አይተናነስም። ዛሊሞች አጠገብ ቀና ብሎ ነው የሚናገረው። ለዛ ኢማም ነወዊ ረሕመቱላህ ዐለይህ በእሳቸው ዘመን የነበሩ ባለስልጣኖች ከማንም አንፈራም ይሉ ነበር፣ ይሄኛውን እንፈራዋለን ይሉ ነበር። ማለት ኢማም ነወዊ አንድ ሽጉጥ የላቸውም። እዛ ዳሩል ሐዲስ መድረሳ ቁጭ ብለው ሪያዱ ሳሊሒን፣ አርባዒን ነወዊ ይጽፋሉ። ምንም የላቸው፣ መሳሪያ የላቸው፣ ምን የላቸው። ولكن هو مع رب خلق الكون፣ ይሄን ከውን ከኸለቀው ጌታ ጋር ናቸው። ጋር እሳቸው ተቅዋ አላቸው፣ አላህን ይፈራሉ። من خاف الله خافه كل شيء አሉ። አላህን የፈራ ሁሉ ይፈራዋል አሉ። ومن لم يخف الله አሉ፣ አላህን ያልፈራ ሰው خوفه من كل شيء፣ ሁሉ ነገር ያስፈራረዋል። ጥላውን ይፈራል። ማታ ማታ የራሱን ጥላ ተውና ሌላ አላህ ምንፈራ ያድርገናል። አላህ ተቅዋን ያልብሰን። وترك التكبر على جميع العباد አሉ إلا على الظلمة زجرا لهم عن الظلم እንዲተው ዙልማቸውን። وإيثار التواضع في المحافل والمجالس። يا سلام መተናነስን መምረጥ አሉ። ምን አይነት ቦታ አሉ? ሰዎች በሚሰበሰቡበት ስብሰባ ቦታ ላይ፣ ሰዎች የሚሰበሰቡበት ቦታ ላይ መተናነስን መምረጥ አሉ። ጠሩ መሰለህ ዑለማዎች አሉ፣ ሌላ ብዙ ዑለማዎች በቃ ዝም ብለህ ተናገር አላሉህም። ምንም ቁጭ ብለህ ቁጭ ብለህ ዝም ዒልም ካለህ አሉ ዑለማዎች መድረክ ላይ ስትሆን አሉ ዒልምም ቢኖርህ ዝምታ አብዛ አሉ። ለምን ስትላቸው ሰሉ አላ መሐመድ አሁን ዝም በማለት አሉ ፋይዳውን ተመልከተዋል። አሁን ዝም አልክ አንተ ዒልም አለ يمكن ካሉ ሰዎች የሚበልጥ ዒልም ሊኖርህ ይችላል። ዝም አልክ። ዝም በማለት አሉ ያለህ ዒልም ይበናል ወይ ይጠፋል? ይጠፋል አይጠፋም? አንድ ፋይዳ በ ዝም ስትል ደግሞ የሌላ ዑለማዎችን ዒልም ትቀስማለህ አሉ። ኢዛ ተጠቅመህ ወጣህ አሉ። ከተናገርክስ ፈርዶብህ ተናገርክ። አልመርኡ አሉ ሰውየውን ማወቅ ከፈለክ አሉ ልብሱ ላይ አይደለም ያለው አሉ ምላሱ ስር ነው አሉ ሰውየው ያለው። አሁን ዑለማ መድረክ ላይ አንተ ዝም ካልክ ይፈሩሃል፣ ያከብሩሃል። ለምን ዝም አለ ይሄ ሰው? የሆነ ነገር ቢኖረው ነው ትልቅ ዓሊም ቢሆን። መናገር ስትጀምር ይገምተዋል። ፋዒሉን መንሱብ አድርገኸው ፈትሐ መርፉዕ የሆነው መንሱብ ስታደርገው፣ መንሱብ የሆነው መጅሩር ስታደርገው አላሁ አክበር አስተግፊሩላህ ይላሉ። እስካሁን ያከበር ነው እንዲያውም ይሄ ሰው ፋዒልና መፍዑል የማይለይ ኸልቅ ነው ይላሉ። ይሄ ሁላ ለብሶ ይሄ ጥምጣሙ ምኑ በቃ በአንድ ንግግር ካፈ በወጣችው ደረጃህን ይገምቱታል። አይገርምም? ሊሃዛ ዝምታ ምንድን ነው ማለት ነው? ኸይር ነው አይደለም? ኸይር ኸይር። ወተርኩ ልሀዝሊ ወደዓባ አሉ።
ቧልትና ጫወታን መተው አሉ። والرفق بالمتعلم الله أكبر። ለተማሪዎች ማዘን አለ። يا سلام፣ ለተማሪዎች ምን ማለት ማዘን ለተማሪዎች። والتأني بالمتعجرف አሉ። ማነው متعجرف ስትላቸው من لا يحسن السؤال አሉ። ጥያቄ መጠየቅ የማይችል ሰው አሉ። ሲጠይቅ አይችልም መጠየቅ በትክክል። أو يدعي العلم ولا يعلمه አሉ። እውቀት እንዳለው ሰው ያስመስላል፣ እውቀት የለውም አሉ። من لا يحسن السؤال أو يدعي العلم ولا يعلمه متعجرف አሉ። تأني ቀስ ማለት ለሱ አሉ። وإصلاح البليد بحسن الإرشاد አሉ። الله أكبر። يعني መሀይም የሆነ ሰው፣ ደደብ የሆነ የማይገባው አይነት ሰውን ማስተካከል በምን? በእርጋታ። الله أكبر። يعني በመልካም ሁኔታና በእርጋታ እሱን ማስተካከል እንጂ አሁን ብዙ አስተማሪዎች አንድ የሚያጠፉት ጥፋት አለ። የተወሰነ ጊዜ የተሳሳተ ተማሪ ሲያገኙ በቃ አንተ ደደብ ነህ፣ አንተ የማይገባህ አይባልም። ይሄ እስትግፋር እናድርግ እንዲህ የምንል ሰዎች ካለን ልጆቻችንንም ይሁን ተማሪ ይሁን ማንንም ሰው አይባልም። ቀስ ብለህ እሱን መንገር፣ ቀስ ብለህ ማስረዳት እንጂ አንተ ደደብ ነህ፣ አንተ የማይገባ ነህ አይባልም አሉ። ይሄ ነውር ነው አሉ። አስተማሪ እንደዛ ማለት ለምን አሉ? ሰውየውን ደደብ ብዙ ጊዜ ስትለው አሉ ደደብ ያልሆነውም ደደብ ይሆናል አሉ። ሁሌ አብሽር ኢንሻአላህ አንተ ሰዓት ኢንሻአላህ ይገባሃል፣ ዛሬ አልገባህም፣ ትንሽ ከጠናህ እኮ ይገባሃል፣ ቀላል እኮ ነው ይሄ ደርስ እያልክ ቀስ እያለ ሰውዬው ጎበዝ ይሆናል። ሐታ ፋህም የሌለው ጎበዝ ይሆናል። ገባና ልጆችንም አስተማሪ የምታስተምሩ አስተማሪዎች፣ አንዳንድ አስተማሪ ሲናደድ ተማሪው ላይ ቁጣውን ለማብረድ የሚናገረው ነገር አለ። አንድ ተማሪ ምን አለ? አንድ መድረሳ ላይ የሚያቀር አስተማሪ ተቆጣ ነው። ከዛ ተማሪው አጠፋ፣ ተጣላ ከተማሪ ጋር። መድረሳ ላይ ተማሪ አንድ ሰው መጣላት ያባራል ከመድረሳ፣ ከዲን መድረሳዎች። ኡስታዝ አለ፣ እኔ ከተመታው ከተገረፍኩት ያመመኝ አስተማሪው የተናገራት ቃል ነው አለ። الله أكبر! እንዴት ተሰማኝ እሱ ጋር ከመታኝ አለ አስተማሪው የተናገራት ቃል ነው ያሳመመችኝ አለ። ተማሪውን ሳይሆን የተቆጣሁት አስተማሪውን ተቆጣሁት እንጂ። እስኪ አንተ አልኩት፣ አሁን አንተ አስተማሪ አይደል? አዎ አስተማሪ ነው። ያቺ ቃል ለአንተ ቢልህ አንድ ሰው ከአንተ በላይ ያለ ሰው ቢልህ እንዴት ነው ትችለዋለህ? መስማት هذا አላህ አኽላቅ ያለብሳል። አላህ አኽላቅ ያለብሳል። والرفق بالمتعلم والتأني بالمتعجرف وإصلاح البليد بحسن الإرشاد وترك الحرد عليه ማጭረፍረፍ መተው እሱን وترك الأنفة من قول لا أدري። يا سلام رحمة الله الإمام الغزالي ያመጡት ይኸው አላውቅም የሚለውን ንግግር አለመጥላት። ይሄ አደብ የማን ነው? ለማን ነው አደብ? ለዑለማዎች እኮ ነው። አማ ዒልም የለውማ አላህ እሱማ መናገር ሀቅ የለውም። ሀቅ አለው እንዴ? ማቀው ነገር መናገር ሰው ሀቅ አለው እንዴ? የለውም። ይሄ እኮ ለዒልም ነው። ዒልም ላለ ሰው ቀርተሃል አቅርተሃል፣ ማታውቀው ነገር ተጠየቅ። አሁን ይሄን ካልመለስኩኝ አላህ ቲቪ ላይ ይሄ ሁላ ሰው እያየኝ ነው። አሁን ካልመለስኩ ሰዎች ጃሂል ነህ ይሉኛል። ሸይጣን እኮ ነው የሚለው፣ ሰው ጃሂል ነህ ከሚልህ የሆነ ነገር ተናገርና ከዛ ሂደት ታየዋለህ። ቤት يجوز ይላል፣ يجوز ይበቃል፣ አይበቃም። አላህ ያላወቅከው መስአላ ትዝ የማይልህ والله أعلم፣ ቆይ ይህቺን ነገር እናያትና የሚቀጥለው ኢንሻአላህ የሚቀጥለው ፕሮግራም ላይ እንመልሳለን። ይሄን ማድረግ አለብህ። ልመድ አለ ሰውንም አስለምደው። እዚያ ያለው ሁሉ ነገር ያውቃል እንደ ዓሊም علمت شيئا وغابت عنك أشياء ያወቅከው አሉ ትንሽ ነው አሉ፣ ያላወቅከው ይበዛል። 100,000 ኪታብ ብትቀራና ብትሐፍዝ የማታውቀውን ጥያቄ የሚጠይቅህ ሰው አይጠፋም። 100,000 ኪታብ ብትቀራ፣ ይሄ ኩቱበ ሲታ ብትሐፍዘው፣ ተፍሲሩን ብትሐፍዘው፣ ፊቅህዩን ብትሐፍዘው፣ የአገር ሙፍቲ ብትሆን የማታውቀውን ነገር የሚጠይቅ ሰው አይጠፋም። ከለመድክ እስከ ድሮ አላህ የምትፈራ ከሆነ والله أعلم እቺ ነገር እስኪ እናያታለን والله أعلم ካበዛ ይሄ ሸይጣንም መግቢያ ይጣል አንተ ላይ፣ ወኢላ ዒልምህ ላይ ይመጣና ኪብር ያመጣብሃል። አሁን እቺን አላቅም ካልኩኝ ሰው ይንቀኛል፣ ዓሊም አይደለህም ይለኛል። አይደል? አላህ አደብ ይስጠን።